በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ቸርነቱ ይቅርታው ምሕረቱ ለዘላለም የባሕሪ ገንዘብ የሆነ ቸሩ እግዚአብሔር ስሙ የከበረ የተመሰገነ ይሁንና እናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ሰንብታችኋል? ቸሩ መድኃኔ ዓለም ይመስገን ደህና ነን። ቸሪቱ አማላጅቱ አምላክ ንጽሕት ቅድስት ድንግል እመብርሃን ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ቸሩ መድኃኔ ዓለም ከቅዱሳን በዓላት ሁሉ ጸጋውን፣ በረከቱን፣ ክብሩን ያሳትፈን። ጥቂት ቃለ እግዚአብሔር ነገረ ቅዱሳን ትምህርት ምናልባት እስኪ የሚያዛልቅ ከሆነ ሰው በሌለበት እንዲሁ በእግዚአብሔር ፊት ሆኖ ተግሳጽ ሳይበዛው ቁጣ ሳይበዛው፣ መቼስ ያው ቁጣ ተግሳጽ ለሰሚው ጠቃሚ ቢሆንም እንኳ በዚህ ዘመን በአብዛኛው ሰው ተግሳጽ ብዙ አይወድምና ያው የምታውቁት ነውና እስኪ ከዚያ ውጪ አልፎ አልፎ እንደዚህ አንዳንድ ትልልቅ በዓላት ሲሆኑ ለራስ ጨጓራ በመራራትም ጭምር ቃለ እግዚአብሔሩን ብቻ ብቻ የሚባል ቃለ እግዚአብሔር ተግሳጹም የእግዚአብሔር ቃል ነው። በእርግጥ ግን መቼስ ያለ ቁጣ ደግሞ ቢሆን አንዳንድ ጊዜ መቼስ እንግዲህ እንዴት ይሆናል። ለሁሉም እንግዲህ ዛሬ እመቤታችን በዓል ነውና እመቤታችን ንጽሕት ቅድስት ድንግል እመአምላክ እመቤታችን ማርያምን በተመለከተ ጥቂት እና የዕለቱን በዓላት እናወሳለን። እንግዲህ ትምህርታችንን ቅድመ ስዕልኪ እሰግድ፣ በስዕልሽ ፊት ሰግዳለሁ። ተናጋሪው ቅዱስ ገላውዴዎስ ነው። በኢትዮጵያ በ16ኛው መቶ ክፍለ ዘመን ከ1533 እስከ 1552 ዓመተ ምህረት ለ19 ዓመታት በኢትዮጵያ የነገሰ ክፉ ጥፉ ሰው፣ ሀገራችን ቤተክርስቲያናችን ያጠፋ፣ ግራኝ አህመድን የተበቀለ ያስወገደ፣ በንጽህና የኖረ፣ ኋላም ክርስቶስ መድኃኔ ዓለም ጠርቶት በሰማዕትነት ያረፈ ቅዱስ ሰው ነው። የኢትዮጵያ ንጉሥ በቅድስና ከምናውቃቸው የኢትዮጵያ በርከት ያሉ ነገስታት አንዱ አጼ ገላውዲዮስ ወይም ቅዱስ ገላውዲዮስ እንደሆኑ ይታወቃሉና በቤተ ክርስቲያናችን ትውፊት እርሳቸው እንደደረሱት የምናምንለት መልክዓ ስዕል የሚባል ድርሰት ዛሬ ነውና በጣም ትልቅ በትልቅ ሁልጊዜ ዓመት እስከ ዓመት ይጸለያል። ግን በተለየ ደግሞ ዛሬ ነው በጣም እንዲያው ደስ የሚል በጣዕመ ዜማ ከሀሌታው ጀምሮ እስከ መጨረሻው ድረስ ማለት ነው። አብ ወወልድ ወመንፈስ ቅዱስ ከሚለው ማጠቃለያው ድረስ እንግዲህ ጠዋት እግዚአብሔር በሰጠን መጠን አገልግለናል። ያቅማችን ግን ለእኛ ለእናንተም ለሁላችንም በረከቱ እንዲደርሰን መነሻችን ይሄው ድርሰት ይሆናል። ስለ ስዕል፣ ስለ እመቤታችን፣ ስለ ስዕላት የተደረሰ በጣም ግሩም እጹብ የሆነ ድርሰት ነው። ምናልባት የምታስታውሱ ከሆነ ያለፈው ዓመት የፍልሰታ ትምህርት ላይ ጥሬ ዘሩን ከዜማው ጋር እንደ አቅማችን ትንሽም ሀተታ ታክሎበት ተምራችሁ እንደነበረ አስታውሳለሁኝ። የተማራችሁት ካላችሁ ማለት ነው። እዚያ ውስጥ ማንሻው የዚህ ድርሰት ማንሻ ቅድም እንዳልኩት ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ነው። ለአብ ለወልድ ለመንፈስ ቅዱስ ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ምስጋና ያቀርብና ከዚያ ተፈስሂ የሚለውን የቅዱስ ገብርኤልን ሰላምታ ሶስት ጊዜ እየመላለሰ ቅዱስ ገብርኤል እየሰገደላት እጅ እየነሳት ሶስት ጊዜ ስላላት ያን ይላል ካህኑ። ተፈስሂ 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 ኦ ማርያም ምልዕተ ጸጋ ሲል ምእመናን እግዚአብሔር ምስሌኪ ይላሉ። ቅዳሴ ላይ መሀል ላይ ከምስባክ በፊት ከኪዳን በኋላ ትሰሙታላችሁ፣ ያው የምታስቀድሱ ልጆች ማለት ነው። እና ያ መልክዓ ስዕል ላይ ሶስት ጊዜ ይባላል እና ተፈሥሒ ኦ ማርያም ምልዕተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ ብሎ ይደልወኪ ፍስሐ፣ ላንቺ ደስታ ይገባሻል። እንበለ ሕጸጽ ወንትጋ፣ ያለማቋረጥ ያለመጉደል፣ አምላከ ሰማያዊ ዘአግመርኪ በስጋ፣ የሰማዩን አምላክ ጸንሰሽ ወልደሻልና ተሸክመሻልና ይላል። ከዚያ አሁንም ሁለተኛ ይደግምና ንጉሠ ሰማያዊ ይላል። በሶስተኛው ምልዕተ ጸጋ ተፈሥሒ ብሎ ይጨርሳል። ከዚያ ሥላሴን ርኅሩሃነ ልቡና ልባችሁ የሚራራ ብሎ ያመሰግንና ከዚያ ቀጥሎ ኦ ርኅራኄ ሕሊና ለእመቤታችን አምስት አንቀጽ አለው። የመልካ ስዕል ማለት ነው። ለሥላሴ አንድ አንቀጽ ያመሰግንና ለእመቤታችን አምስት አንቀጽ። የመጀመሪያው አፍቅሮተ ሰብእ ልማዳ፣ ሁለተኛው ዘገ ልማዳ ምሕረት ይባላል። ሶስተኛው ፍቅርኪ ያነድድ አማዑተ አለ። አራተኛው ለእግዚአብሔር አስክሬኑ፣ አምስተኛው እንተ ኤልያስ ደመና ይባላል። እነዚህ አምስቱ የእመቤታችን ርኅራኄ ሕሊና እያልን ካመሰገናት በኋላ በስድስተኛው አንቀጽ የመልካ ስዕል ሁለተኛ ክፍል ማንሻ ይባላል። እርሱም ቅድመ ስዕልኪ እሰግድ፣ እመቤቴ ማርያም በስዕልሽ ፊት እሰግዳለሁ። ወለስዕለ ወልድኪ እገኒ፣ ለልጅሽ ስዕልም በልጅሽ ስዕል ፊትም እገዛለሁ። ማርያም ድንግል፣ ማርያም እመ አዶኒ፣ አንቺ የአዶናይ እናት ነሽ፣ ድንግል ነሽ። ማዕበለ ጌጋይ ጽኑዕ ሶበ ለአስጥሞ በጽሐኒ፣ የኃጢአት ማዕበል የበደል ጎርፍ ማዕበል ሊያሰጥመኝ በደረሰ ጊዜ ሐመርየኒ መርከቤ አንቺ፣ ማዕዶትየኒ የምታሻግርኝም አንቺ፣ ሃይማኖትየኒ የምታመን የማምን አንቺን ከልጅሽ በታች፣ ዘእንበሌኪ አልብየ ምንትኒ፣ ከእግዚአብሔር በታች ከአንቺ በቀር ምን አለኝ ይላል። ሁሉ በእጁ የተያዘለት የኢትዮጵያ ንጉሠ ነገሥት እንግዲህ በመንፈስ ድሆች የሆኑ ብፁዓን ናቸው እንዳለ መጽሐፍ፣ ብፁዓን ነዳያን በመንፈስ ነውና አዋቂ ሲሆን እንዳላዋቂ፣ ንጉሥ ሲሆን እንደ ተርታ ሰው እመቤቴ ከአንቺ በቀር ሌላ ሀብት የለኝም እያለ ያመሰግናታል። ከዚያ በኋላ ይቀጥላል ያ ድርሰት ሐዋርያትን እያነሳሳ፣ የእመቤታችን ንጽሕና ቅድስና ድንግልና እያወሳሳ፣ የስዕሏን ክብር እየገለጸ፣ የፍቅሩን መጠን እያሳየ ይቀጥላል እስከ መጨረሻው ድረስ ማለት ነው። እና ማንሻችን ምን ሆነ? የዚች የመልካ ስዕል ሁለተኛው አንቀጽ ማንሻ ቅድመ ስዕልኪ እሰግድ፣ በስዕልሽ ፊት እሰግዳለሁ የሚል። ዛሬ እንደምታውቁት በየዓመቱም እንደምነግራችሁ የቅዱሳት ስዕላት ትምህርት የሚሰጥበት ዓመታዊ በዓል ነው። ስለ ቅዱሳት ስዕላት የሚነገርበት ነው። አሁን መናፍቃን እንደዚህ ብለው ይጠይቃሉ፣ እንደዚህ ለምን እንመልስላቸው? እንዲህ ያለ ትምህርት ምንም ትምህርት ለአማኒ ነው መጀመሪያ ደረጃ። አሁን እኛ ትምህርት ለማያምን ሰው የሚሰጥ ትምህርት ሌላ ነው። ለማያምን ሰው የምናስተምረው መጀመሪያ እንዲያምን ነው። አሁን ይሄ ትምህርት የሚሰጠው ለሚያምን ነው። ለሚያምን ስላችሁ ደግሞ ያመነ መስሎ በቀዳዳ ገብቶ ቤተ ክርስቲያንን ለማፍረስ የሚጥረውን ይሄ አውቆ አጥፊውን ደግሞ አይደለም። ምክንያቱም እንደምታውቁት በቤተ ክርስቲያናችን በጣም ከባድ ነው። ከላይ በስልጣን ካሉት ጀምሮ በታች እስካለው ተርታው የኔ ቢጤ ምዕመን ድረስ ብዙ የሃይማኖት ካባ የለበሰ መናፍቅ አለ። በጣም አዝናለሁ። በየሀገሩ አሜሪካም፣ አውሮፓም፣ ኢትዮጵያም የትም ቦታ ብትሄዱ አለ ቁጭ ብሎ በሃይማኖት ካባ ምንፍቅና የሚያራምድ ከተራው ምዕመን እስከ ተሾመው ጳጳስ ድረስ ታውቁታላችሁ፣ በየጓዳችሁ ያለውን። እና ለእነሱ አይደለም፣ እነሱን እግዚአብሔር በሚፈርደው ቀን ይፍረድባቸው። ሌላ ምንም አልልም። እንደ ክርስቲያን የንስሐ ዕድሜ ይስጣቸው እንላለን። እንደ አስተማሪ ደግሞ አስተማሪ ባልሆንም እንደ አንድ አገልጋይ እግዚአብሔር ፍርዱን እንዲሰጥ ግን እለምነዋለሁ በእውነቱ። ምክንያቱም አውቆ ለሚያጠፋ ሰው፣ በነገራችሁ ላይ በስህተት ለሚያጠፋ ሰው ነው ምሕረት የሚለምን። ይሄን ማወቅ አለባችሁ። አውቆ ለሚያጠፋ ሰው የእግዚአብሔር ወይም አውቆ በድፍረት፣ አውቆ ማለት በድፍረት ሆን ብሎ ቤተ ክርስቲያንን ለማፍረስ ለሚሰራ ሰው ቤተ ክርስቲያን ተግሳጽ፣ ቅጣት ትለምናለች። ይህን ማወቅ አለባችሁ። አጓጉል ክርስቲያን ነኝ ብሎ መመጻደቅ ጥሩ አይደለም። ለሁሉም ይሄ ትምህርት ለእመቤታችን መስገድ፣ ከዚህ ትምህርት ጋር ተያይዞ ሶስት ነገሮችን አነሳለሁ። የመጀመሪያ የቅዱሳት ስዕላት ትምህርት በቤተ ክርስቲያን እንዴት ያለ ነው? ባጭር ቅዱሳት ስዕላት ምን ማለት ነው? ስዕል ማለት ብዕር ወይም ብሩሽ ከሸራ ጋር ተያይዞ ቁም ነገር ያለው ጉዳይ ያለው ነገር መግለጽ ሲችል ስዕል ይባላል። እንግዲህ ቤተክርስቲያናችን ይሄ ዘመናዊ ሰዓሊዎች የሚሉት abstract ና የሚባል ነገር በቤተክርስቲያናችን እንደሱ አንቀበልም። እሱ የእነሱ የራሳቸው ሙያ ነው፣ አይመለከተንም። እኛ ስዕል የምንለው ግን መልክ ያለው ምስል ያለው ስዕሉ ትምህርት ሊሰጥ የሚችል፣ ያ ማለት ወይ ስለ ፈጣሪ ወይ የፈጣሪ ስለሆኑት ነገር ትምህርት የሚሰጥ ነገር መሆን አለበት። እንደዚያ ካልሆነ ቤተክርስቲያን አትቀበል። አሊያ በቤተክርስቲያናችን ሶስት አይነት ስዕላት አሉ እንላለን። ቅዱሳት ስዕላት አሉ፣ ርኩሳት ስዕላት አሉ፣ ምኑናት ስዕላት አሉ። የተቀደሱ አሉ፣ የረከሱ አሉ፣ የተናቁ ማለት ነው። ሶስተኛው የተቀደሱ ማለት የቤተክርስቲያናችን ስዕላት ናቸው። የረከሱ ማለት ዓለም ለዝሙቷ የምትጠቀምበት ብዙ ለኃጢአት የምትጠቀምባቸው ስዕሎች አሉ። በጣም ብዙ የምታውቁት ነው። ሀተታ የተናቀ ስዕል ማለት የሰው ፎቶ ነው። የና አሁን ለምሳሌ ያንተ፣ የኔ፣ ያንቺ፣ የሱ፣ የሳቸው፣ የኛ ፎቶ የተናቀ ነው። ምኑን ነው። ፎቶ መነሳት ኃጢአት ባይሆንም ጽድቅ አይደለም፣ የተናቀ ነው። እንዳያያዛችንም ኃጢአት ሊሆን ይችላል። እና ቅዱስ ስዕል ማለት መጀመሪያ በብሩሽ ሸራ ላይ አርፎ መልእክት ያለው ነገር ሲሳል ስዕል ይባላል፣ ተስሎ ሲገኝ። ቅዱሳት የምንለው ግን ወይ የእግዚአብሔር ወይ የማምላክ ወይ የቅዱሳን ወይ የቤተ ክርስቲያን ወይ የመስቀል ወይ የንዋያተ ቅድሳት ሆኖ ያውም ለመንፈሳዊ አገልግሎት እየሰጠ ከሆነ ነው ቅዱሳት ስዕላት የምንላቸው። እና ቅዱሳት ስዕላት እንደዚህ ከምን ተገኘ? ከእግዚአብሔር። በምን ታውቋል? በቅዱሳት መጻሕፍት። ስዕል መቼ ጀመረ? በስነ ፍጥረት ጊዜ። ይህ ዓለም የእግዚአብሔር ስዕል ነው በራሱ ሕይወትነት ያለው ስዕል። እኛ ራሱ እኮ እግዚአብሔር ምን ይመስላል ሲባል እኛን አይደል ይመስላል የምንለው። ሰው ልጅ ክብሩ እግዚአብሔርን መምሰሉ ነው አይደለም? እግዚአብሔር የሰው ልጅ ይመስላል ማለት እኛ የእሱ ምስል ነን፣ ምስል ነን እኛ። አዳምን አበጃጅቶ ራሱን አስመስሎ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ፈጥሮታልና ከዚህ ይጀምራል። ከዚያ በኋላ እንግዲህ በኦሪት ዘጸአት ምዕራፍ 25 እንደምንመለከተው እግዚአብሔር ለቅዱስ ሙሴ በደብተራ ኦሪት ላይ ስዕለ ኪሩብ እንዲስል ሲያዘው፣ ኋላም እንደገና ደግሞ በመጽሐፈ ነገሥት በአንደኛ ነገሥት ከምዕራፍ 6 ጀምሮ እንደምንመለከተው በጥንታዊት ቤተ መቅደስ ላይ ስዕለ ኪሩብ ነበረ። ስዕለ ኪሩብ ይሳል ነበረ። ሕዝቅኤል በራእዩ ያያቸው ኪሩቤል ይሳላሉ። እና ከዚያ በኋላ ወደ ሐዲስ ኪዳን ስንመጣ በእውነቱ ስለ ቅዱሳት ስዕላት ከሚሰጠው ትምህርት ማለት ከጥሬው የመጽሐፍ ቅዱስ ጥቅስ ባሻገር በእውነቱ በጣም በጣም ትልቁን ትልቁን የልባችን ስፍራ የሚይዙ በቤተክርስቲያናችን ለየት ያሉ የምንላቸው ስዕሎች አሉ፣ በታሪክ የተጠቀሱ። እነዚህ ስዕላት ሶስቱ የጌታችን ሲሆኑ አንዷ የእመቤታችን ናት። በነገራችሁ ላይ አንዳንድ የዋሃን ሰዎች እግዚአብሔርን ለምንድን ነው ሰው አስመስላችሁ የምትስሉት ይሉናል። እግዚአብሔርን ሰው አስመስለን የምንስለው በሁለት ምክንያት ነው። አንደኛ መጽሐፍ ቅዱስ ኦሪት ዘፍጥረት 1:26 ላይ ወይቤ እግዚአብሔር፣ እግዚአብሔርም አለ ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ አለ። ስለዚህ እግዚአብሔር ሰው ይመስላል ማለት፣ ሰው ይመስላል ማለት ግን እኛ ግዙፍ እሱ ረቂቅ፣ እኛ ጠባብ እሱ ሰፊ ማለት እግዚአብሔር ረቂቅ ነው፣ ስፉ ነው፣ ኃያል ነው፣ ኢመዋቲ ነው፣ ኢሐማሚ ነው። የእግዚአብሔር ባህሪ የእግዚአብሔር አካል እንደኛ አካል አይመረመርም፣ አይመጠንም። ነገር ግን መምሰሉን ቅዱሳን ሰለስቱ ምዕት በቅዳሴያቸው እንደነገሩን ሌሎች ሊቃውንትም እንዳስተማሩን እግዚአብሔር እንደኛ አይነት ማለት እንደኛ የሚወሰን የሚዳሰስ የሚጨበጥ ሳይሆን ረቂቅ የሆነ እጅ፣ እግር፣ ዓይን እንዳለው ቅዱሳት መጻሕፍት ይነግሩናል አይደል? ቅዱስ ዳዊት እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ፣ የእግዚአብሔር ዓይኖቹ ወደ ጻድቃኑ ናቸው። ወእዝኑሂ ኀበ ስእለቶሙ፣ ጆሮ ወደ ልመናቸው ነው ይላል እግዚአብሔር። እና ዘካርያስም ወኢተአሚረ ይቀውማ እገሪሁ ውስተ ደብረ ዘይት፣ እግሮቹ ደብረ ዘይት ላይ ይቆማሉ ብሎ ስለ እግሮቹ፣ ወግብረ እደዊከ እማንቱ ሰማያት፣ ቅዱስ ዳዊት ሰማያት የእጆች ስራ ናቸው እና እግዚአብሔር እኛ እንደሚመስል በፍጥረት ነው የምናውቀው። ሲፈጥረን እሱን አስመስለን ሰው አስመስለን የምንስልበት አንዱ ምክንያት እሱ ነው። ሁለተኛው ደግሞ በኋላ ዘመን የእኛን ስጋ ስለተዋሃደ በዚያ ምክንያት ነው። እና ግን ስዕላት ስንስል ለማስመሰል እየሞከርን፣ እግዚአብሔርን ለማስመሰል እየሞከርን ግን አይደለም፣ ለመግለጽ ያክል ነው። የሰው ልጅ አእምሯችን፣ በነገራችሁ ላይ ቅዱሳት ስዕላት ያስፈለጉበትን ምክንያትም ልትረዱት ይገባል። ቅዱሳት ስዕላት ሳይኖሩት በፍጹም ተመስጦ በብቃት እግዚአብሔርን በአይነ ምስጢር ማየት የሚቻለው ሰው ካለ እሱ በጣም የተሻለ። ለምሳሌ ባህታውያን በበረሃ ሲኖሩ ቅዱሳት ስዕላት አይጠቀሙም ብዙ ጊዜ። ለምን ቢባል ከዚያ በላይ ማዕረግ ሂደዋል። ያ ማለት እግዚአብሔርን እስከ ማየት ከደረሱ ከስዕሉ ምን አላቸው እነሱ? ይሄ ማለት ግን ስዕል አያከብሩም ማለት አይደለም። ቢያገኙት ድፍት ብሎ ይሰግዳሉ። ነገር ግን ከዚያ በበለጠው ማየት ስለሚችሉ ማለት ነው። እና የደካማነታችን አንድም ውጤት መሆኑንም ማወቅ በጣም የተገባ ነው። የደካማነታችን ውጤት ነው ማለት በደካማነታችን ያመጣነው ሳይሆን እግዚአብሔር ደካማነታችን ለመርዳት እሱን የምናስተውልበት መንገድ፣ እሱን የምናመልክበት መንገድ፣ ስዕል ልናመልክ አይደለም። በነገራችሁ ላይ በቤተ ክርስቲያን ለስዕላት ለቅዱሳት ስዕላት እንሰግዳለን። ለምን? ለሸራው አይደለም የምንሰግደው፣ ሸራው ላይ ላደረው ነው። በስዕሉ ላይ ላደረው አምላክ ነው የምንሰግድ፣ ላደሩት ቅዱሳን ነው በጸጋ የምንሰግድላቸው እንጂ ለጨርቁ አይደለም የምንሰግድ። ምክንያቱም ሳይሳልበት ጨርቅ ነው፣ ከተሳለበት በኋላ ግን ጨርቅ አይደለም። መስቀሉ ሳይሰራ እንጨት ነው፣ ከተሰራበት በኋላ ግን እንጨት አይደለም። እንጨት ብለን አንጠራው፣ መስቀል ነው። ከተሳለበት በኋላ የተቀደሰ ስዕል ነው የምንለው። እሱን ማየት በጣም የተገባ ነገር ለሁሉም። እኛ ቅዱሳት ስዕላት ላይ ያለን አስተምህሮ ነው። እንግዲህ ሰው መስሎ እንዲሳል ወይም በሰው አርአያ እንዲሳል የተደረገበት ምክንያት ነው እና በሐዲስ ኪዳን አስተምህሮውን ገታ እናድርግና ለየት ያሉ ቅድም እንዳልኳችሁ አራት ስዕላት፣ ሶስቱ የጌታ አንድ የእመቤታችን፣ አንዱ የእመቤታችን ዛሬ የምናከብረው ነው። ለየት ያሉ ያልኳቸው በጣም እጹብ ማለት ጌታ ራሱ ለምሳሌ የመጀመሪያው ጌታ የራሱን ስዕል ያሳየ ለሰው ልጆች እዚሁ ገና በማስተማር እያለ ዓለም ላይ እያለ አቃሪዎስ የሚባል የሮሃ ንጉሥ፣ ሮሃ እንተ ይእቲ ሰርሜን ይላታል። የሶሪያ ክፍለ ግዛት ናት በጥንቱ ዘመን። አቃሪዎስ የሚባል ጣዖት የሚያመልክ ነገር ግን ቅንነት ያለው ግን ደግሞ በበሽታ ተይዞ አካሉ መጻጉዕ የሆነ ንጉሥ ነበረ። ጠቢባን አልፈውስ ሲሉ ስለ ክርስቶስ ዝና ሰምቶ አምኖበት ና አንተ ንገስ እኔ ባሪያ ልሁንህ ጌታዬ በአምላክነትህ አምናለሁ ብሎ ቢልክለት ጌታ ወደ እሱ አልሄደም። ነገር ግን ቅዱስ ታዴዎስን መልኩን አስይዞ ልኮለታል። ፊቱን በነጭ ሻሽ ጥርግ አድርጎ ቢሰጠው ለቅዱስ ታዴዎስ መልኩ እዚያ ላይ ጌታ ተስሎ ተገኝቷል። ያንን ወስደው ምን ብሎታል? ፍትኖ በእሳት ወማይ፣ አቃሪዎስን እሳት ውስጥ አስገብተህ ውሃ ውስጥ ነክረህ ሞክረው። ስዕል ውሃ ውስጥ ከገባ ይበላሻል፣ እሳት ውስጥ ከገባ ይቃጠላል። በእሳት ቢሞክረው አልተቃጠለም፣ በውሃ ቢሞክረው አልተደመሰሰም። ኋላ አካሉን ድስስ ድስስ ቢያደርግበት ያ መጻጉዕ የሆነው አካሉ ድኖለታል። በዚህ ምክንያት አምኖ በቅድስና ኑሮ ከጻድቃን ተቆጥሯል። አቃሪዎስ ንጉሠ ሮሃ ይባላል። የመጀመሪያው ስዕል ይሄ ነው። ሁለተኛው ስዕል ቸሩ መድኃኔ ዓለም ጌታችን መስቀሉን ተሸክሞ ከሊቶስጥሮስ አደባባይ ወደ ጎልጎታ ወደ ቀራንዮ መስቀል ተሸክሞ ሲሄድ ያቺ 12 ዓመት ደም ይፈሳት የነበረች ሴት ጌታ ያዳናት በቸርነቱ አዝናለት፣ ጌታ ሆይ ቅድስት አብሮቅላ የጲላጦስ ሚስት ውሃ በጥቂት ማሰሮ ነገር ይዛ ነበርና ጌታዬ ጠጣ አለችው። ቬሮኒካ ትባላለች። ቬሮን ኢኮን አማናዊ የእውነተኛ መልክ እንደማለት ነው ይላሉ አበው። ደግሞ ጌታዬ ወዝህን ጥረግ ብላ ብትሰጠው ወዙን ቢጠርግ ከደሙ ከወዙ ጋር ሆኖ መልኩ ተገኝቷል። ቬሮን ኢኮን ቬሮኒካ በዚህ ምክንያት ተብላለች ይባላል። ሁለተኛው አስደናቂ ስዕል ይሄ ነው። ይሄ ስዕል ዛሬ በአውሮፓ አለ ይሉናል። እንጃ፣ እኛ ግን እኛ ሀገር ቀድሞ ከመጡት ነው እንላለን። እሱ እንግዲህ ሌላ ታሪክ ነው፣ ሌላ ጊዜ የምናነሳው ይሆናል። ሶስተኛው ለየት ያለ የጌታ ስዕል እመቤታችን ድንግል ማርያም ጌታ ካረገ በኋላ በጽርሐ ጽዮን ሳለች የሮሙ ንጉሠ ነገሥት አቃሪዎስ ልጁ ቢሞትበት የጌታን ዝና ያውቅ ነበርና ሚስቱ ጋር ተማክሮ የልጁን አስከሬን ይልካል። ልጁ ይነሳለታል። ስለዚህ ምክንያት እመቤታችን አንግሰው ለመኖር መልእክተኛ ቢልኩ ጌታ የእናቱን ተድላ ስጋ አይወድላትምና ወደ ሰማይ አሳርጓታል። ከነ ስጋዋ ማለት ነው። መጀመሪያ ከማረፏ በፊት በዚህ ጊዜ ወታደሮቹ ካላመጣችሁ ትገደላላችሁ ተብለዋልና ተስፋ እንዳይቆርጡ ዮሐንስ ወንጌላዊ ከወታደሮች ጋር ሂዷል። እነሱ በእግር ሲሄዱ እሱ በደመና ኋላ ደርሷልና ስለ ጌታ ሕማማት ቢነግረው አልረዳዋል፣ እባክህ ሳልልኝ አለው። የጌታን ስዕል ቅዱስ ዮሐንስ ሳለለት። ኋላ ራቁቱን አድርጎ ስሎት ነበርና በከመ ሰቀሉኒ አይሁድ ራቀ በኢየሩሳሌም ዳግመኑ ትሰቅለኒ በሮም፣ ደግሞ አይሁድ ራቁቴን በኢየሩሳሌም የሰቀሉኝ ላይ በቃ ድጋሚ ራቁቴን ትሰቅለኝ አለው። ያን ጊዜ ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳልም ያኔ ተጀምሯል። ያን ጊዜ ዮሐንስ ትክ ብሎ ቢመለከተው የጌታ ስዕል ወአደሞ ይላል፣ ደስ አሰኘው። ምክንያቱም ስጋ የለበሰ ሆኖ ታይቶታል። ቢስሞ ወጠና ወጠጋ ከናፍረ ስዕል ምስለ ከናፍረ ዮሐንስ ነውሃ ሰዓት ይላል። እስከ 2 ሰዓት ድረስ የዮሐንስ ከንፈርና ስዕሉ ተጣብቆ ቆይቷል። በዚህ ምክንያት አቃሪዎስ አድንቋል። ይሄ እጹብ የሚያሰኝ የጌታ ሶስተኛው ስዕል ነው። የእመቤታችን ስዕል ነገር እሳ እንደምን ነው ቢሉ ዛሬ የምናከብረው ጼዴንያ ተብሎ የሚከበረው የእመቤታችን በዓል ባጭር እመቤታችን ድንግል ማርያም በጽርሐ ጽዮን ሳለች ወንጌላዊ ቅዱስ ሉቃስ ጠቢብ፣ ሰዓሊ፣ ደራሲ፣ የጉዞ ዘጋቢ፣ ታሪክ ጸሐፊ፣ ብዙ ሙያ ያለው ከሁሉ ደግሞ ሐኪም ነውና እመቤታችን ድንግል ማርያም ይስላት ዘንድ ጠየቀ። ፈቃደ እግዚአብሔር ይሁን ብላው እመቤታችን ድንግል ማርያም ሲስላት የሳላት እዚያው እንደተቀመጠች መልኳ ደምግባቷ እመቤታችን 60 ዘመን ሆኗት እንኳ አይለወጥም። አንዲት ሴት 20 ዓመት ሆናት 30 ዓመት ሆናት የነበራት ውበት በ40 በ50 አይገኝም፣ ይታወቃል። የእመቤታችን ውበቷ ግን በ40 በ50 በ60 ዘመን ፍጹም ያው ነበረ። በጣም እጹብ እጹብ ያሰኛል። አይሁድ እንኳ ተሸፍና ስለምትሄድ ነው እንጂ እመቤታችን መልኳን ሲያዩ በጣም ይደነቁ ነበር። የዛ የናዝራዊው እናት ምንታምር ምንታምር ይባባሉ ይቀኑባት ነበረ ይባላል የአይሁድ ሴቶች። አርጅታ እንኳ ማለት ነው እንግዲህ እድሜዋ 60 ገብቶና ሲስላት ግን እንደምን አድርጎ ነው የሳላት? ሰብአ ሰገል በተወለደ በ2 ዓመቱ በጎል በቤተልሔም እንዳዩት አድርጎ ጌታን ታቅፋ ዛሬ ምስለ ፍቁር ወልዳ ከተወደደ ልጇ ጋር የምንለው አይነት ስዕል ነውና ይህንን ስሎታል። ይህንንም ስዕል አባዝተው በየስፍራው አኑረውታል ይላሉ አባቶቻችን። ዋናይቱ ግን ኋላ ታሪክ ያላት ናት። በኋላ ዘመን ዛሬ ረፍቷን የምናከብርላት እናታችን ቅድስት ወንጽሕት ማርታ፣ በእውነት ማርታ የሚባሉ ሴቶች የተባረኩ ናቸው። ቅድስት ማርታ ባለጠጋ፣ ሀብት የበዛላት፣ ቅንነት ያላት፣ እመቤታችን የምትወድ፣ ክርስቶስን የምታመልክ ናትና ስለ ሀብቷ አሰበች እና ጌታ በወንጌል በማቴዎስ ወንጌል በምዕራፍ 16 ቁጥር 23 ላይ ምን ቁጥር 25 ላይ ምንት ይበቁዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ ወምንተ ሞሀበ ቤዛሃ ለነፍሱ። የሰው ልጅ ዓለሙን ሁሉ ቢያተርፍ ገንዘቡን፣ ወርቁን፣ ብሩን፣ ዝናውን፣ ታዋቂነቱን፣ ጉልበቱን፣ ውበቱን፣ ስልጣኑን ይህን ሁሉ ቢይዝ ምን ያደርግለታል? ከሞት አያስጥለው፣ ከገሃነመ እሳት አያስጥለው። ስለዚህ አለች እኔስ አብርሃምን፣ ሎጥን፣ ማርታን፣ ኢዮብን ልመስላቸው እፈልጋለሁ አለች። አብርሃም እንግዳ ቢቀበል ሥላሴ በቤቱ አደሩለት። ሎጥ እንግዳ ቢቀበል ሚካኤል ገብርኤል በቤቱ አደሩለት። ኢዮብ እንግዳ ቢቀበል እግዚአብሔር በእድሜው ላይ እድሜ፣ በጸጋ ላይ ጸጋ፣ በሀብት ላይ ሀብት ጨምሮለታል። ቅድስት ማርታ ከ36ቱ ቅዱሳት አንስት አንዱ የሆነችው የአልዓዛር እህት እንግዳ መቀበል ብትወድ ክርስቶስ በቤቷ ሁለት ጊዜ እዚያም በላይ ተስተናግዶላታል። ስለዚህ ብላ እንግዳ መቀበልን ስለ እመቤታችንና ስለ ክርስቶስ ፍቅር ልማድ አደረገች። በቃ ሁልጊዜ። እና ይቺ ቅድስት እናት በእውነት እህቶቻችን፣ እናቶቻችን ይህንን የምትሰሙ አይ እንደው ማስተዋል ቢኖር እመቤታችን መውደድ ማለት ምን ማለት እንደሆነ ቀስ ብሎ እንደዚህ ይረዳችኋል። በእውነቱ መቼም ጥቂት ፍቅሩ ያላችሁ እንዳላችሁ አውቃለሁኝ። መቼም የሁሉ ነገር አይነገርም እንጂ ይቺ ቅድስት እናት ቤቷን ለእንግዳ ማደሪያ አድርጋ ስራዋ ምንድን ነው ቢሉ በሌሊት ትጸልያለች፣ እመቤታችን ታመሰግናለች፣ ቸር ልጇን መድኃኔ ዓለምን ታመልካለች። ሲነጋ እንግዳ ትቀበላለች፣ እግር ታጥባለች፣ ምግብ ታሰናዳለች። አገልጋዮች ብዙ አሏት። ከዚያ የራበውን ታበላለች፣ የደከመውን ታሳርፋለች፣ መኝታ ታስተካክላለች። ሲነጋ የሚሄዱ የሚሄዱትን ስንቅ እያስያዘች ትልካለች። ከሁሉ በላይ ግን የሚገርመኝ ነገር አላት። ማታ ሲሆን ከእንቅልፍ ሰዓት ከጸሎት ሰዓት በፊት ምግብ ከተበላ በኋላ ጥያቄ ትጠይቃቸዋለች። ለምሳሌ ሊቃውንት፣ መምህራን፣ አበው በእንግድነት ሲመጡ እስቲ ንገሩኝ፣ እስቲ ስለ እመቤታችን፣ እስቲ ስለ ጌታ ያስተምሩኝ እያለች ቃለ እግዚአብሔር ትማር ነበር ነው። አንድ ቀን ሲጨዋወቱ የእመቤታችን ነገር ተነሳና አንዱ እንግዳ ተነስቶ ምን አለ? እንዲያው እኮ ይገርማችኋል፣ በኢየሩሳሌም ስጋ የለበሰች የምትመስል ሉቃስ ወንጌላዊ ሳላት የምትባል አንዲት ስዕል አለች፣ የለመኗትን ሁሉ ታደርጋለች ብሎ ይናገራል። ወዲያውኑ ከፊታቸው ሄዳ ድፍት አለች። እባካችሁ ይህችን ስዕል አምጡልኝ፣ የምትፈልጉትን ዋጋ ልክፈላችሁ አለቻቸው። ያን ጊዜ በዚያች ምሽት ከቤቷ ተስተናገዱት እንግዶች መካከል ኢትዮጵያውያን ነበሩ። ከእነዚህ ኢትዮጵያውያን መካከል አንዱ አባ ቴዎድሮስ ይባላል። እመቤታችን የሚወድ ኢየሩሳሌም ለመሳለም የሚሄድ ሰው ነበርና፣ አይ ወርቁን ብሩን ተይው፣ እኔ በእጄ ለመንገድ ያዝኳት ሳንቲም ስላለች በዚያ ገዛውና ስመለስ ሰጥሻለሁ። ከዚያ በኋላ አንቺ ደግሞ ለመንገድ የሚሆነኝን ትሰጭኛለሽ፣ ችግር የለም ብለው ያን ጊዜ እግሩን ወድቃ ከፍቅሯ የተነሳ እግሩን ወድቃ እየሳመች አደራ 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 ስለመቤቴ ፍቅር ብላ አሰናበተችው። አባ ቴዎድሮስ ሂዶ ክርስቶስ መድኃኒታችን ተቀብሮ የነበረበትን ስፍራ የእመቤታችን ሁሉ ቅዱሳት መካናት ኢየሩሳሌምን ተሳልሞ ኋላ ረሳሁ፣ የጠላት ፈተና አስረሳሁ። የእመቤታችን ስዕል ረስቶ መንገድ ሲጀምር ከሰማይ የእመቤታችን ድምፅ ሰማ። ምን የሚል? ለምን ረሳህ ያቺ ወዳጄ አደራ ያለችህን ብሎ ደንግጦ ሄዶ፣ የሚገርመው ብዙ ተመሳሳይ ስዕል አለው እኮ ከመካከል የቅዱስ ሉቃስን አስመስለው የተሳሉ፣ ግን በእግዚአብሔር ጥበብ ያችኑ ዘልብስተ ሥጋ ትመስል የሚላት ስጋ የለበሰች የምትመስል ከፊቷ ወዝ የሚወጣ ያችን ስዕል ገዝቶ ቁጥን ይሉታል እንግዲህ በሐር በግምጃ ሸፍኖ በክብር በንጽህና አድርጎ ይዞ፣ መቼም ቅዱሳት ስዕላትን በንጽህና መያዝ ይገባል። ሲሄድ መንገድ ላይ ብቻውን ነበረ እና አጋጣሚ የሚሄደው አንበሳ ይነሳበታል። አንበሳው በግርማ ሲመጣበት ፈርቶ የሚገባበት ሲያጣ ያቺ ድምፅ ከጣሂረ አንበሳ ብዙ እጥፍ በሚበልጥ ድምፅ አንበሳው ላይ ብትጮህበት ድንብርብር ወጥቶ ጠፋ እዚያው። በጣም ገረመው ይህ አባ ቴዎድሮስ የሚባል መነኩሴ። ጥቂት እልፍ ቢል ሽፍታ፣ እነሱንም አባረረችለት ሽፍታውን። እንዲህ ያለችውንማ ወትሮኑ ለእኔ ኋላም ለሀገሬ ሰዎች ትጠቅማለች ብሎ አባ ቴዎድሮስ አይ ጼዴንያ አልሄድም፣ እኔ የምሄድማ ሀገሬን ነው ብሎ መርከብ ሲያገኝ ወዴት ይሳፈራል? ወደ ኢትዮጵያ ባህር የሚወስደውን። ያን ጊዜ እንግዲህ የእኛ የኢትዮጵያውያን ግዛት እንደምታውቁት ቀይ ባህር ነበረው ዙሪያ ገባውና ኋላ ሄዳለሁ ሲል ማዕበል ተነስቶ ወስዶ ጼዴንያ ይጥለዋል። አይ ብሎ አሁንም ፈቃደ እግዚአብሔር ነው አላለም። ዝም ብሎ ፈተና ነው መስሎት ያለ። በምን ታውቀኛለች ብሎ እንግድነት ይስተናገዳል። አድሮ ጠዋት እንግዶች ጋር ስንቅ ይዞ ሊወጣ ሲል በሩ ለሌሎች እየወጡበት ለሱ ድርግም ሲርመሰመስ እዚያው ላይ አባቴ ያመመህ ይመስለኛል፣ እረፍ፣ የእንግዳ ቤት ነው እረፍ ብላ ተንከባክባ ታሳድረው። ሁለተኛ ቀን እወጣለሁ ሲል አሁንም ሲርመሰመስ ዋለ። በሰርክ ተመለሰ። አሁንም ሶስተኛ እንደዚያ። በሶስተኛው አባቴ እንደ ታመመ ሰው አተኛ፣ እንደ ባለ ጤና አትሄድ፣ ምን ሆነሃል? ልቦና የተዘነጋህ ይመስላል ስትለው በማፈር ነገር ጀመረ። አላወቅሽኝም አላት። አይ አባቴ ሺ ሰው ይወጣል ሺ ሰው ይገባል፣ በምን አውቅሃለሁ አለችው። እኔ እኮ እንዲህ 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 እንዳመጣልሽ የላክሽኝ ናት አላት። ነው አለችው። እናሳ እንዴት ነው አለችው። የተደረገውን ነገር ሁሉ ከነገራት በኋላ ስዕሊቱን አውጥቶ ቢሰጣት ፊት ለፊት ስትመለከታት ወዟ ከግንባሯ ከእመቤታችን ስዕል ማለት ነው ጠብ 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 ይላል። እንግዲህ ስጋን የለበሰች ትመስላለች። ደስ አላት እና እልል ብላ እግዚአብሔርን አመሰገነች። ወድቃ ከደስታዋ ብዛት የተነሳ ጫማውን የመነኩሴውን የአባ ቴዎድሮስን ደጋግማ ደጋግማ ሳመችው። ከጩኸቷ የተነሳ በዙሪያዋ ያሉ ምዕመናን ሁሉ መጥተው እነሱም ገረማቸው። እዚያ በኋላ ሰቅሰቅ አሰራችላት፣ እንደ ቤት ያለ ነገር ለብቻው አሰራችላት። ማንም ሰው እጁን ሰዶ እንዳይነካት አርቃ አጠረችው። ከዚያ ወዟን ማጠራቀሚያ ተቀመጠ። ከዚያ ወዝ የሚቀባው ሁሉ ይፈወሳል። የዛሬው አርኬ ሰላም ለሉቃስ ሰላም ለስእልኪ እንተ ሰአላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ፣ ከአራት ወንጌላውያን አንዱ ጥበበኛው ሉቃስ ለሳላት ስዕልሽ ሰላምታ ይገባል። ሶበ ተቀብኡ ማርያም እምአፈ ስእልኪ ቅብአ ናርዱ በሕማም እኩይ እለ ደወዩ ወውህዱ ጽዑራነ ዓለም ጽዑራነ ምድርም ይላል ጥዕዩ ወጥቀ ፈድፈዱ ብሎ እንዳለው እና ከዚያ እየተቀቡ ይፈወሱ ጀመር። በጣም እጹብ እጹብ ተባለ።
ቅድስት አባ ቴዎድሮስም አይ ከዚህ በኋላማ እኔስ ምን ያደርግልኛል ሀገር የመመለስ እዚሁ እመቤቴን አገለግላለሁ እንጂ ብሎ እስከ ረፍቱ ድረስ ስዕሊቱን ሲያገለግል ኑሯል። አባ ቴዎድሮስ ወደ ሀገር ይወስዳለሁ ማለቱ ግን አልቀረበትም። በሱ ዘመን ሳይሆን ከብዙ መቶዎች ዓመታት በኋላ ይችን ስዕል አጼ ዳዊት ዕፀ መስቀሉን ሲያስመጡ አብረው አስመጥተዋታል። ዛሬ ያለችበት ቦታ በምስጢር አለች ይሏል። ቅድስት ወብጽዕት ማርታ መስከረም 10 ቀን ስዕሊቱ ጼዴንያ የገባችው ቅድስት ማርታ የደረሰችው ይች ስዕል አድህኖ መስከረም 10 ቀን ነውና ሊቃነ ጳጳሳት ስርዓት ሰርተዋል እንድትከበር። ኋላ ቅድስት ወብጽዕት ማርታ ስታርፍ ስዕሊቱን እንወስዳለን ቢሉ መብረቅ፣ ነጎድጓድ፣ ምድር መናወጽ ሆነ። ደነገጡ። ሱባኤ ቢገቡ አታነቃንቁኝ፣ ጊዜው እስከሚደርስ እዚሁ ላይ ገዳም አንጾ አለቻቸው እመቤታችን። እዚያው ላይ ገዳም አንጸው ያች ስለዚያው ተቀምጠን አረላች። አንድ ጊዜ የአፍርንጊ የፈረንሳይ ሰው መጥቶ ስዕሊቱን ወስዳለሁ ብሎ ሀብታም ባይቻለው ስጋዋን ቆርጦ ያ የተቆረጠበት ምልክት ሲቀጠል እንደ ሰው እግሩ ሲቆረጥ ወይ እጁ ሲቆረጥ እንዳለው ምልክት ሆኖ ቀርቷል። እና ይቺ ስዕለ አድኅኖ እግዚአብሔር በወደደው ቀን ወደኛ መጣለች እና ይሄ ሁሉ የተደረገበት ቀን ነውና አንደኛው ልነግራቸው የፈለግኩት ነገር ይሄ ነው። ዛሬ ከእመቤታችንና ለስዕልሽ እሰግዳለሁ። ሁለተኛው ለእመቤታችን ስዕል ስለመስገድ በ15ኛው መቶ ክፍለ ዘመን ተነስቶ የነበረውን ነገር የያዙ ሰዎች ዛሬም ቤተ ክርስቲያን ይረብሻሉ። እንዲያው ራሳችሁን ጠብቁ ልጆች፣ ወንድሞቼ፣ ትንሾችም ትልልቆችም እባካችሁ ከመስህታን ከስሁታን ጸላዔ ሰናያት ካደረባችሁ ሰዎች ራሳችሁን ጠብቁ። በብዙ ተቅድም ያልኳችሁ አሉ። በሃይማኖት ካባ ተሸፍነው ጳጳስ፣ ቄስ፣ ሰባኪ፣ ዲያቆን፣ ዘማሪ የሚመስሉ በተለይ መጽሐፍ የሚጽፉ ሰዎችን አትመኗቸው። ሰሞኑን እየነገርኳችሁ ነበረ። አንድ የተረገመ ሰው የጻፈው ይሄ አኮቴተ ቁርባን የሚባል መጽሐፍ እንደው ባታነቡ ትመርጣለሁ። ምክንያቱም ያልተማረ ሰው ይሰናከልበታል በጣም በጣም። እና ለእመቤታችንም ለስዕሏም ለመስቀሉም አንሰግድም ያሉ የረከሰ ሰው የእስጢፋኖስ የሚባል የረከሰ መናፍቅ ነበረ። አባ እያሉ ያንቆለጳጵሱታል። እንግዲህ የፕሮፌሰር ጌታቸው ኃይሌ ተከታዮች አዝናለሁ። ክርስቶስንና የድንግል እናቱን መከተል ትተው አንድ ፕሮፌሰር መከተላቸው እንደ ሰውነታቸው ፕሮፌሰሩን አከብራቸዋለሁ። ምሁራዊ ሰብዕናቸውን እንደ ዓለማዊ እይታ አደንቃለሁ። እንደ ሃይማኖት ግን ምንም ጥያቄ የለውም። ኢ አማኒ ወይም ቁጥራቸው ከመናፍቅ ነው። ምንም ጥያቄ፣ ሰው ካመነ ሁሉን ነው፣ አለቀ። አይ እኔ እኮ እመቤታችን እወዳታለሁ ግን ስግደት አይገባም። ምን ማለት ነው? እንደዚህ ብሎ ነገር አለ? እንደዚህ ብሎ ነገር የለም። ለስዕሏ መስገድ ይገባል። ለድንግል ማርያም እሰግድ ቅድመ ስዕልኪ፣ በስዕልሽ ፊት እሰግዳለሁ ለድንግል ማርያም። ለድንግል ማርያም መስገድ የሚከለክል ከቅዱሳት መጻሕፍት ከአስራው ከአዋልድ ቤተ ክርስቲያን የምትቀበላቸው መጻሕፍት ውስጥ ተፈልጎ አይገኝም። ለድንግል ማርያም የሚሰጠውን ክብር፣ እግዚአብሔር የሰጣትን ክብር የሚቃወሙ ፕሮቴስታንቶች ናቸው፣ ወይም የነሱ ውላጆች ናቸው። ይሄ በግልጽ መታወቅ አለበት። ይሄ ምርምር ምናምን የፈረንጅ ጥናት ይሄ ፕሮፌሰር እገሌ ጻፈው ዶክተር እገሌ ጻፈው ብትለኝ የመንፈስ ቅዱስ ሐሳብ በፕሮፌሰርና በዶክተር ጓዳ ውስጥ አይገኝም። ስለ ድንግል ማርያም ክብር መንፈስ ቅዱስን ነው መጠየቅ ያለብህ። ቅዱሳት መጻሕፍትን ነው መመርመር ያለብን። እና እመቤታችንን በማክበር የምናውቃቸው እነ አፄ ዘርዓ ያዕቆብ ምን ይላል ይሄ እሾህ የሆነ አኮቴተ ቁርባንን ጽፌያለሁ የሚለው ሰውዬ? አፄ ዘርዓ ያዕቆብ በትውልድ ሲወቀሱ ይኖራሉ። ደንቆሮ በለው፣ ደንቆሮ በሉት። አንተ ነህ የምትወቅሰው እንጂ አፄ ዘርዓ ያዕቆብን ከመናፍቃን በቀር ማንም ይወቅሰዋል? አባታችንን ጻድቅ ንጉሥ አፄ ዘርዓ ያዕቆብን እስኪ ከመናፍቃን በቀር አማኝ የሆነ ኢትዮጵያዊ በታሪክ እገሌ ነቀፋቸው በል እስኪ አምጣ። አማኝ የሆነ ቅድስና ያለው የእግዚአብሔር የሆነ እስኪ አፄ ዘርዓ ያዕቆብን ነቅፎ የሚያውቅ ሰው እስኪ አንድ ጥቀሱልኝ። ከፈለግከው የታሪክ መዝገብ አምጣ እስኪ የተቀደሰ ሰው እገሌ አፄ ዘርዓ ያዕቆብን ነቅፏል ብለህ እስኪ። እና የመናፍቁን በቤተክርስቲያናችን መጻሕፍት የተወገዘውን የርኩስ እስጢፋን ትምህርት የሚከተሉ ሰዎች ናቸው ዛሬ እናስተምራችሁ እያሉ ነው ያሉት። ስለዚህ እንጠንቀቅ። ከቅዱሳት መጻሕፍት እንኳን ለአምላክ እናት፣ እንኳን ለአምላክ እናት እንኳን ለመስቀሉ እንኳን ለቅዱሳን በምድር ላሉት አታክብሩ። መሬት ላይ ወድቄ እኔ በገዳም ላሉ በከተማ ላሉ ለካህናት ወድቄ ጫማቸውን ብስም እከብራለሁ እንጂ እዋረዳለሁ? ቅዱስ ጴጥሮስ በዓለም ሳለ ሐዋርያት በዓለም ሳሉ አልተሰገደላቸውም? ለአክብሮ እግዚአብሔር በሰጣቸው ጸጋ የትኛው መጽሐፍ ላይ ነው እንደ መናፍቃን ዮሐንስ ራእይ ላይ እንደዚህ ያለ ምናምን ብላችሁ እንደ መናፍቅ ልጠቅሱልኝ ካልሆነ በቀር እነዛ ሰዎች ሊጠቅሱልን ካልሆነ በቀር ለእመቤታችን ስዕል ፍግም ብዬ ሰግዳለሁ። ይህንን የሚነቅፍ መጽሐፍ ካለ ይዘና አለያ ከወጡ ትታችሁ ምንድን ነው ከስጋው ትታችሁ ከመረቁ ስጡኝ ጥሩ አይደለም። እመቤታችን ወዳለሁ እህሳ አልሰግድም፣ ወይም ደግሞ እሰግዳለሁ ግን እርኩስ እስጢፋን እከተላለሁ፣ አደንቃለሁ፣ ፕሮፌሰር ገሌ መስክረውለታል ምናምን ምናምን ያስኬዳል። ሰውየው ራሱ እስጢፋ ተብዬው አባ እስጢፋኖስ ተብዬው ሰውየው የያዘውን እምነት ኋላ በጉንዳ ጉንዶ ማርያም ደብረ ገሪዛን የተነሱ እና አባ እዝራን የመሰሉ መነኮሳት፣ አባ እዝራውን ደግ ሰው ናቸው። እዛው ጉንዳ ጉንዶ እኛ ከገዳሙ አይደለም ችግራችን፣ ከሰውየው ነው፣ ከመናፍቁና ተከታዮቹ ነው። አባ እዝራ ለእመቤታችን ክብር የሚሰጡ አባት ነበሩ። ደቂቀ እስጢፋኖስ ማለት እስጢፋኖስ የሚባለውን መናፍቅ ሰውዬ አስተምህሮ የሚከተል ሁሉ የእሱ ልጅ ነው። ምንም ጥያቄ የለ። አጼ ዘርዓ ያዕቆብ ቀጥቷቸዋል። ደግ አረገ። አንተም ብትኖር ዘመኑ ትቀጣ ነበረ። ምን ትሆን? አይ ጉድ ያለመታደል ለሁሉም። እኛ ግን አባቶቻችን እንዳስተማሩን ቅድመ ስዕልኪ እሰግድ፣ በስዕልሽ ፊት እመቤቴ እሰግዳለው፣ ወለስዕለ ወልድኪ እገኒ፣ ለልጅሽም በስዕሉ ፊት እገዛለሁ እንላለን። አዎ ኋላም አባቶቻችን እነ አባ ጽጌ ድንግል በማሕሌተ ጽጌ እና አባ ጊዮርጊስ ዘጋስጫ በሰዓታቱ በአርጋኖኑ ለእመቤታችን ስለሚገባው ነገር አሁን ለእመቤታችን ስግደት ይገባል አይገባም ብሎ እንዲያው ፕሮቴስታንት ካልሆነ በቀር ክርክር አለ? ምን ሊያደርግ? ያሳዝናል፣ ያሳፍራል በእውነቱ። የአጼ ዘርዓ ያዕቆብን ስም ለማጥፋት ለእኔ ካልሰገዳችሁልኝ ብሎ ምን ችግር አለ? ለንጉሱ የአክብሮ ስግደት ቢሰግዱለት። ዛሬ ስትደፋ አይደል ምትውለው ለማንም ፊት እናውቅህ የለ መድረክ ላይ ወጥተህ ሰው ትመስላለህ እንጂ ምን ችግር አለ? እግዚአብሔር ቀብቶ ለሾመው ሰው መስገድ ኃጢአት ነው? እስኪ እሱ ኃጢአት ነው የሚል አምጡልኝ። እንዴ ምን ችግር አለ? ለማምለክ አይደለም። በቃ ለንጉሱ የሚገባው ስግደት አለ። ለንጉሱ የሚገባው እጅ መንሳት አለ። ስግደቱ የተለያየ አይነት ይላል። መሬት ላይ ጎንበስ ብሎ በጉልበት ተንበርክኮ ሊሆን ይችላል። ሸብረክ ሊሆን ይችላል። ከአንገት ሊሆን ይችላል። እንደተለያየ አይነት ነው። ማምለክ አይደለም። እግዚአብሔር ግን ቀብቶ ለሾመው፣ አሁን እኔ እግዚአብሔር ላልቀባው ለመናፍቅ ስገድ ብትሉኝ አልሰግድም። እግዚአብሔር ቀብቶ የሾመው ንጉሥ ወደፊት ቢመጣ እግዚአብሔር ቀብቶ የሾመው መሆኑን ካወቅኩኝ ለምን አልሰግድለትም? ሰግድለታለሁ። ይሄ ለአፄ ዘርዓ ያዕቆብ እንዴት ነው ኃጢአት ሆኖ የሚያዘው? በዛ ላይ የሚያስገርሙኝ ነገር በእውነት በቤተ ክርስቲያናችን ታሪክ መናፍቅን አይደለም ኋላ ንስሐ ቢገቡም እነ አፄ አምደ ጽዮንና እነ አፄ ሰይፈ አርዕድ ስንት ቅዱሳንን አልገረፉም፣ አላሰቃዩም? ከአፄ ዘርዓ ያዕቆብ በላይ አሁን እነሱ የሚወቅስ ሰው እኮ አታገኝም። ጠባቸው ከእመቤታችን ጋር መሆኑን የምታውቁት ፕሮፌሰር ገሌ በሉት፣ ዶክተር ገሌ በሉት፣ ምናምን ገሌ በሉት፣ ጠባቸው ከእመቤታችን ጋር መሆኑን የምታውቁት ቅዱሳንን ስላሰቃዩት ስለ አፄ አምደ ጽዮን። አፄ አምደ ጽዮንን መውቀስ አንችልም። ለምን? ታላቅ ንጉሥ ናቸው። ነገር ግን እንደ ሰውነታቸው ተሳስተው ቅዱሳንን አሰቃይተዋል። በጣም ያስገደሉትም እና አቡነ ቀውስጦስ የመሰሉት ለምሳሌ ተገለዋል። በሳቸው ዘመን በሳቸው ሰዎች ተገለዋል። ይሄ ሐሰትነት ያለው ነገር አይደለም። በዚህ ምክንያት ግን እኔ ታሪክ እያወሳኝ አፄ አምደ ጽዮን እንዲያደርጉ ምናምን ማለት አልፈለግም። ለምን? ኋላ ንስሐ ገብተው ታርቀዋል። በቃ አለቀ። 4 ነጥብ። አንድ የሆኑ አልፏል። ሰይፈ አርዕድም በተመሳሳይ እነሱን ትተው አጤ ፋሲል በብዙ እናደንቃቸዋለን፣ ግን ከ9,000 እስከ 10,000 የሚደረሱ ቅዱሳን መነኮሳትን አሳርደዋል። እናውቃለን ታሪኩን። ለምን እንደብቀዋለን? አጤ ፋሲልን የሚወቅሱ ታገኛላችሁ? የለም። እኔም አጤ ፋሲል እንዲወቀሱ አልፈልግም። ለምን? ንስሐ ገብተው 9 ድልድይ አሰርተዋል። አለቀ። ሰው ከተጸጸተ ለትምህርት እናወሳው ካልሆነ በቀር የለም። አፄ ዘርዓ ያዕቆብ ላይ ፊት የሚያደርጋቸው ለምንድን ነው ብትሉኝ፣ በአናታቸው ላይ የሚነድባቸው የአጋንንት መንፈስ ነው። ሌላ ምንም አልላችሁም። አዝናለሁ እንዲህ ብዬ ስናገር። አንተ ማን ሆነህ ነው የሚሉኝ። እኔ ማን ሆናለሁ?
አንድ ተራ ሰው እግዚአብሔር ይቅር ይበለኝና ተራ ኃጢአተኛ ሰው ነኝ። ግን እንደዚህ በሸፍጥ ያጋንንትን ሴራ ይዘው ቤተክርስቲያናችን ላይ ሲነሰንሱ ግን ዝም ብዬ ላይ አልችልም። ኃጢአተኛ ነኝ ብዬ እንዴት ብዬ ዝም ብዬ ያለው? እና ሁለተኛው እችን ነገር ለእመቤታችን ስዕል ስግደት ይገባል። ሶስተኛውና የመጨረሻው ልነግራችሁ የምፈልገው ነገር ምንድነው ብትሉ፣ ዛሬ ዛሬ ቅዱሳት ስዕላት ላይ የምናየውን ነገር መቼም ቢያደክምም እስኪ ልናገረው። አንደኛ መንገድ ላይ ባካችሁ ስዕል አትግዙ። እናንተ እየገዛችሁ ስለምታስተምሯቸው አይደለ ስዕል መረጋገጫ የሆነ። ሁለተኛ ነገር ስዕል እየገዛችሁ ቤተክርስቲያን አታምጡ ባካችሁ። አሁን እኛ ያለንበትን ደብር ጨምሮ ስንት የተቀደደ ስዕል አለ። ዝም ብላችሁ ሞቅ ሲላችሁ ስዕል ገዝታችሁ ታመጣላችሁ። ምን አለ ድሃ ብታበሉበት፣ እሱን ገንዘብ የተራበ ሰው ብታበሉበት ምን አለ? ስዕል ገዝታችሁ ቤተክርስቲያን አትምጡ። ስዕል ካሰባችሁ ትመጡና ካህናትን እዚህ ቤተክርስቲያን ስዕል ያስፈልጋል፣ መጀመሪያ ከዚህ ገዳም ስዕል ያስፈልጋል ትላላችሁ። አዎ፣ የማን? የገሌ። ሰዓሊ ማን ነው? እገሌ። እንዲህ አድርገህ ሳለልኝ ስርዓቱን ጠብቀህ ታስላችሁ በክብር መስጠት። እዛ ውጭ የገበያ ስዕል አታምጡ ገዝታችሁ፣ ነውር ነው፣ የተገባ ነገር አይደለም። ታውቁታላችሁ የፈረንጅ ፎቶ ግብፅና አሜሪካን፣ ሌላው ምስራቅ ኦርቶዶክሶች የፈረንጅ ፎቶ እንኳ እየሳሉ፣ እኔ Egypt አዝናለሁ። የ Egypt ስዕላት ተጠንቀቁባቸው። እኔ በጣም አዝናለሁኝ። እንደምታውቁት Egypt በጣም ብዙ ስርዓቷ የተበላሸባት፣ ግን አንድ ትልቁ ነገራቸው እስካሁን ይዟቸው የኖረ በእምነታቸው ያላቸው ጽናት ይገርመኛል። መከራው እና መቼም ደህና ደህና አባቶች ያሏቸው እነሱ ያጸኗቸዋል። የእነሱን ነገር እንተወው ለሁሉም። ስለዚህ ቅዱሳት ስዕላት በመጀመሪያ እቤታችሁ ስዕል አታብዙ። አንድ ወይ ሁለት ወይ ሶስት ካለ በጣም በቂ ነው። እቤታችሁ መጀመሪያ የቅድስት ሥላሴ ካለ ከዛ የእመቤታችን ምስለ ፍቁር ወልዳ፣ ከላይ የቅድስት ሥላሴ፣ ከዛ የስነ ስቅለቱ በስተቀኝ በስተግራ ምስለ ፍቁር ወልዳ ታስቀምጣላችሁ። ሶስት። እዚያ ዝቅ ብላችሁ የምትወዱት አንድ ቅዱስ ካለ ታስቀምጣላችሁ። እዚያ ውጭ አንዳንዱ ሰው አለ ቤቱን በሙሉ ጠቅላላ ስዕል አድርጎ፣ እኔ ኃጢአቱ ነው አይደለም፣ ግን ያን ለማድረግ አቅም መጠን ይፈልጋል እና ባታበዙት ጥሩ ነው መጀመሪያ። ከዛ ቀጥሎ ስዕላት ላይ ማድረግ ያለባችሁ ሶስት ነገር ነው። አንደኛው መጋረጃ ጋርዱበት። እናንተ የምትኖሩበት ቤት ላይ እንኳ ከሆነ ቤት ላይ ቢቻል የተለየ ቤት ይኖር። የተለየ ቤት ከሌለ መጋረጃ ጋርዱበት፣ ታች ምንጣፍ አንጥፉበት፣ ያንን ጫማ አውልቃችሁ ነው የምትቆሙበት። ሶስተኛ ሻማ አብሩ። ከዚህ ውጭ ግን እባካችሁ ዕጣን አትጠኑ። እባካችሁ እቤታችሁ ዕጣን አትጠኑ። በጣም ነውር ነው። እኔ ዕጣን ካጠናችሁ መታችሁ ደግሞ ቤተክርስቲያን እናቁርብ በሉኛ ነገ። ዕጣን ማጠን የካህናት ስራ ነው። ክህነት የሌለው ሰው ዕጣን አያጥንም። ይህን ደጋግሜ ተናግሬያለሁኝ። ከዛ ውጭ ስዕላትን ካከበርናቸው ያከብሩናል። ስለ ቅዱሳት ስዕላት ሰፊ ትምህርት ነበረ። ለዛሬ እዚህ ላይ ይብቃኝ። የትምህርቱ ማጠቃለያ ምንድን ነው የሚሆነው? ቅድመ ስእልኪ እሰግድ እንዳለ ሁሉ ማጠቃለያው ላይ ምን አለ? እሰግድ ቅድመ ማርያም ለዝክረ ስምኪ በጽዋዔ፣ ስምሽን እየጠራው መጀመሪያ እሰግዳለሁ አንድ ጊዜ። ሁለተኛ ወእሰግድ ካዕበ ለድንግልናኪ ክልኤ፣ በሁለት ወገን ድንግል ለመሆንሽ ሁለተኛ እሰግዳለሁ። ወእሰግድ ሥልሰ ለስእልኪ ቅድመ ጉባኤ፣ ሶስተኛ በአደባባይ ሰው ሁሉ እያየኝ ለስዕልሽ እሰግዳለሁ። ዘኢሰገደሰ ለስእልኪ አስሪጾ ምማኤ፣ ክደት፣ ኑፋቄ፣ ጥርጥር ከልቦናው አንቅቶ አልሰግድም አይሰገድም የሚል ሰው በስጋሁ ወበነፍሱ ኢይርከብ ትንሣኤ፣ በስጋውም በነፍሱም ትንሣኤ አይደረግለት። ይሄ ማለት ሳይነሳ ይቀራል ማለት አይደለም። ሁለተኛው ሞት ይድረስበት እንደማለት ነው። ፍትሐ እግዚአብሔር ነው። በተረፈው ግን ባጭር ዛሬ የእመቤታችን የስዕሏ በዓል፣ የልደቷ መታሰቢያ፣ ያ ወንድማችን ዶክተር ቴዎድሮስ ጥሩ አድርጎ ጽፎታል። እጋብዛችኋለሁ፣ አንብቡት። ዛሬ እዚያ ፌስቡክ ላይ ስገባ አይቼዋለሁ። ጥሩ አድርጎ ጽፎታል። የእመቤታችን ልደት ስለምን ሁለት ቀን ይከበራል የሚለው እሱን ልጋብዛችሁ፣ አንብቡት። እሱን እኔ ዛሬ ሰፊ ሐተታ ውስጥ ከምገባ ብዬ ነው። ግን የልደቷ መታሰቢያ ቀን ነው ዛሬ። ኢያቄም ወሐናን በዚሁ መንገድ እናስባለን። አባ መቃርዮስን በጎጃም ምድር ከተነሱ ታላላቅ ጻድቃን አባ ግርማ ስሉስ እናስባለን። ቅዱስ ሉቃስን፣ ብጽዕት ማርታን፣ እናታችን አትናስያን፣ ቅድስት መጥሮንያ። ዛሬ ብዙ ቅዱሳት አንስት በዓለ ሰባት ቅዱሳት አንስትን እናከብራለን። ብጽዕት ማርታ አንደኛ የእመቤታችን ወዳጅ፣ ቅድስት ሐና ሁለተኛ የእመቤታችን እናት፣ ቅድስት አትናስያ ሶስተኛ ከሶስት ልጆች ጋር የዘመነ ሰማዕታት ፍሬ ናት። ቅድስት መጥሮንያ አራተኛ፣ እሷም በተመሳሳይ ከዘመነ ሰማዕታት በኋላ የተነሳች አንዲት ቅድስት ሰማዕት ናት። አምስተኛ እናታችን ዮዲት፣ ቅድስት ዮዲት ጠባብ ወይም ጥበበኛይቱ ሆሎፎርኒስን የገደለችው እስራኤልን ያዳነችው እሷ ናት። ስድስተኛ የኢትዮጵያ ንግስት እናታችን ማክዳ ንግስተ ሳባ ንግስተ አዜብ ዛሬ እረፍቷ ነው። ከክርስቶስ ልደት 900 እና የተወሰኑ ዓመታት በፊት። ሰባተኛው እግዝእቶን ለአንስት ምክሖን ለአንስት የሁሉም እመቤት ድንግል ማርያም ናት። የእነዚህ ሁሉ የበላይ በወርሃዊ በዓል እናስላው ከተባለ ንግስት እሌኒን ዛሬ ከመስቀሉ ጋር እናስባታለን። የመጨረሻው ትልቁ በዓል ግን ዛሬ ተቀጸል ጽጌ ይባላል ወይም አጼ መስቀል ይባላል። በሁለት ምክንያት ጥንት በአጼ ገብረ መስቀል ጀምሮ መስቀሉ የሚከበርበት አዲያ አበባ ተይዞ ኋላም በ1390ዎቹ መስቀል ወደ ኢትዮጵያ ሲመጣ አጼ ዳዊት የግማድን መስቀሉን አርአያ ሀገረ መንግስታቸው ላይ አስተክለው ትልቅ በዓል ተደርጎ በዚህ ምክንያት አጼ መስቀል ተብሎ ተቀጸል ጽጌ ዳዊት አጼጌ፣ ገብረ መስቀል አጼጌ፣ ዘርዓ ያዕቆብ አጼጌ እየተባለ በነገስታቱ ፊት መስቀሉ የሚከበርበት ቀን ነበረ። ከዛሬ ጀምሮ እስከ 25 ድረስ የመስቀል በዓል በአጠቃላይ በ16ቱ ቀናት ይከበራል። እግዚአብሔር አምላካችን እንግዲህ እመቤታችንን ቸር ልጇን አክብረን እንግዲህ በጎውን ጸጋ የምናገኝበት ዘመን እንዲሆንልን እመኛለሁኝ። ለ10 ደቂቃ ያሰብኩት ይኸው 46 ደቂቃ አልፏል። እውነት ይሄኛውም እንደ ዋናው ጉባኤ ለካ ያደክማል። ልሞክረው ብዬ ነበረ፣ ነቢ የፈሰሰ። እንግዲህ ቸሩ መድኃኔ ዓለም በቸርነቱ ሁላችን ይማረን። የእመቤታችን ጣዕመ ፍቅሯን የንጹሐንን በረከት ያሳድርብን፣ በኃይለ መስቀሉ ይጠብቀን። ከኃጥአን ከመናፍቃን ከአጋንንት ከከሃዲዎች እጅ መድኃኔ ዓለም ይሰውረን። ዓይነ ልቦናችን ወደ ፍቅሩ ወደ ቸርነቱ ያቅናልን። ለመንግስተ ሰማያት ያብቃን። ከምረረ ገሃነመ እሳት ይሰውረን። እመቤታችን ጣዕሟን፣ ፍቅሯን፣ ጸጋዋን፣ በረከቷን፣ ሀብቷን በቸርነቱ ያሳድርብን። ቸሩ መድኃኔ ዓለም ሁላችን በምሕረቱ ይማረን። ለዛሬ ይህንን ይመስላል። ነገ ቅዱስ ፋሲለደስን ማክበር እንዳንረሳ፣ ሌሎችም ቅዱሳን እነ ቅድስት አውድራ፣ እነ ቅድስት በነፍስዝ፣ እነ ቅዱስ ቆርኔሌዎስ፣ እነ ሰለስቱ ገባራውያን፣ ሌሎችም ቅዱሳን ዓመታዊ በዓላቸው ይከበራልና እነሱን ሁሉ ማክበር እንዳንረሳ አደራ አደራ። የመጨረሻ ማጠቃለያ፣ የማጠቃለያ ማጠቃለያ፣ ስለ ሀገራችን ስለ ቤተክርስቲያናችን እንጸልይ። አሁንም ጸልዩ፣ አሁንም እንጸልይ። ቅድመ ስእልኪ እሰግድ፣ እመቤቴ በስዕልሽ ፊት እሰግዳለሁ። ወለስእለ ወልድኪ እገኒ፣ ለልጅሽ ስዕልም እገዛለሁ። ይኸው ነበረ። ቸሩ መድኃኔ ዓለም ይማረን፣ ኃጥእ ገብረ መድኅን ይቅር ይበለው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።